በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ የቅዱስ ላሊበላን ውቅር አብያተ ክርስቲያናት ነው እያየን ያለ ነው። በቅድሚያ የተከበራችሁና የተወደዳችሁ ወገኖቼ ስለ ወገናችሁ በከንቱ በሚሞተው ወገናችሁ ለሀገራችሁ፣ ለቤተ ክርስቲያናችሁ፣ ለሃይማኖታችሁ ጸልዩ። አሁን ጸሎት ነው የሚያስፈልገው። በያለንበት ሆነን ነገር መወራወር፣ ጣት መቀሰር፣ እርስ በርስ መነካከስ ሳይሆን አሁን የሚያስፈልገው ጸሎት ብቻ ነው ወገኖቼ፣ ጸሎት ብቻ ነው የሚያስፈልገው። የተሰበረ ልብ ይፈልጋል እግዚአብሔር። መቼም ሁላችንም በደለኞች አንሆንም። ከኛ መካከል አንድ ሰው ይኖራል እግዚአብሔር የሚሰማው፣ ልቡ ቅን የሆነ የዋህ የሆነ ልቡ የተሰበረ እግዚአብሔር ጸሎቱን የሚሰማለት ይኖራል። ስለዚህ ሁላችንም ወደ እግዚአብሔር ማልቀስና ወደ እግዚአብሔር ሐሳባችንን ሀገራችንን ሰላም እንዲያደርግልን፣ ጦርነቱን፣ እርስ በርስ ግጭቱን፣ መገዳደሉን፣ ሌላ ጠላት አልመጣ፣ ወራሪ አልመጣ፣ አዎ ሌላ ከውጭ የሚመጣን ጠላት በአንድ ላይ ሆኖ ታሪካችንም የሚነግረን ይሄን ነው፣ የሚያስተምረን የአገሪቱ ታሪክም ይሄን ነው። ከውጭ የመጣን ጠላትና ወራሪ በአንድ ላይ ሆኖ መክቶ ጠላትን አሳፍሮ የሚኖር ሕዝብ፣ ታላቅ ሕዝብ የያዘች ሀገር መሆኗ ነው የምትታወቀው ሀገራችን። ነብዩ ኤርሚያስ ነብዩ ዕንባቆም እንዳለ የኢትዮጵያ ድንኳኖች ተጨነቁ፣ ሲጨነቁ አየሁ ብሎ እንደተናገረ፣ አዎ የኢትዮጵያ ሕዝቦች፣ የኢትዮጵያ ተራሮች፣ የኢትዮጵያ ኮረብቶች፣ የኢትዮጵያ ወንዞች፣ የኢትዮጵያ እናቶች፣ የኢትዮጵያ ወጣቶች፣ የኢትዮጵያ ሕፃናት በከንቱ ደማቸው ሲፈስ በጦርነቱ፣ በረሃቡ፣ በቸነፈሩ፣ በስደቱ፣ በመከራው፣ በተለያየው ነገር ደም ሲፈስ የኢትዮጵያ ድንኳኖች ሲጨነቁ አየሁ አለ ነብዩ። ስለዚህ አገራችንን ሰላም እንዲያደርግ፣ ሕዝባችንን ሰላም እንዲያደርግ፣ ከመጨካከን እግዚአብሔር አውጥቶ ከእንስሳዊ ባህሪ አውጥቶ ወደ ሰውነት ወደ መከባበር እንዲመልስ እግዚአብሔር ሁላችሁም ወገኖቼ ጠዋት ተነስታችሁም ጸልዩ፣ ማታ ስተኙም ጸልዩ። ከልብ ከልብ የሆነ ልመና መጸለይ ያስፈልጋል። ወሬውን አቁመን፣ ሚዲያውን የተለያየውን መረጃ አቁመን አሁን መጸለይ ነው ያለብን። ወደ እግዚአብሔር መጸለይ። መፍትሄ የሚገኘው ከእግዚአብሔር ብቻ ነው። ከሰው ያለውን ነገር አሟጠን አይተናል፣ ሰምተናል። ስለዚህ ወገኖቼ ይህን ለማለት ነው። የዕለቱን ትምህርት እናያለን በአጭሩ በትንሹ። ዛሬ 11ዱ ውቅር አብያተ ክርስቲያናት ነው እያየን ያለ ነው። ባለፈው ቤተ ማርያምን ነው ያየነው። ቤተ ማርያም የምን ምሳሌ ናት ብለናል? በጌቴሴማኒ የጸሎት ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየበት ለሐዋርያት ለደቀ መዛሙርቱ በተለይ ለሶስቱ ባለሟሎቹ ለቅዱስ ያዕቆብ፣ ለቅዱስ ዮሐንስ፣ ለቅዱስ ጴጥሮስ የምስጢር ሐዋርያት ለሚባሉት ጸሎት ያስተማረበት ለሁላችንም ጸሎት ያስተማረበት ቦታ በጌቴሴማኒ ትመሰላለች ቤተ ማርያም ማለት ነው። ይህንን አገራችሁ ስትገቡ ቤተ ማርያም የሚባለው የትኛው ነው? ቤተ መድኃኔ ዓለም የትኛው ነው? ቤተ ጎልጎታ የትኛው ነው? ቤተ መስቀል የትኛው ነው? እያለን እያንዳንዱን የእያንዳንዳቸውን ታሪክ እናያለን ማለት ነው። ዛሬ የምናየው ቤተ መድኃኔ ዓለም ነው። የምን ምሳሌ እንደሆን ደግሞ ይህንን እናያለን ማለት ነው። ባለፈው እንደነገርኳችሁ ቅዱስ ላሊበላ የሰራቸው መጀመሪያ ዲዛይኑን ያገኘው ሰማይ ነው ብለናል። ከአምላኩ ከፈጣሪው ከመድኃኔ ዓለም ነው። እንዲህ አድርገህ ትሰራለህ ብሎ ሰማያዊውን ምስጋና ሰምቶ፣ አዎ ሰማያዊቷን ኢየሩሳሌም ጎብኝቶ አይቶ በሰማያዊቷ በኢየሩሳሌም ባሉት መላእክት በሚያመሰግኑት በእነሱ ምሳሌ እንደሚሰራ ተነግሮ ነው ወደዚህ ተመልሶ ነፍሱ እንደገና ከስጋው ጋር የተዋሃደችው ማለት ነው። ስለዚህ የተሰሩት አብያተ ክርስቲያናት በሰማያዊቷ ኢየሩሳሌምና በምድራዊቷ ኢየሩሳሌም ባሉት ምሳሌዎች የተሰሩ ናቸውና ስለዚህ የመጀመሪያዎቹ ቤተ ማርያም፣ ቤተ መድኃኔ ዓለም፣ ቤተ ጎልጎታ፣ ቤተ ጊዮርጊስ እነዚህ በምድራዊቷ ኢየሩሳሌም ባሉ ነገሮች ተመስለው የተሰሩ ስያሜዎች ናቸው። እነዚህን እናያለን ማለት ነው። ቤተ መድኃኔ ዓለምን እንየው። ቤተ መድኃኔ ዓለም ይህ ሕንፃ ከስፋቱ የተነሳ ቤተ አባይ ይባላል። አባይ እንደምታውቁት እንግዲህ አባይ እንደምታውቁት ስለ አባይ አይነገረንም። ሰፊ ማለት ነው። በጣም ሰፊ ማለት ነው። ቤተ አባይ በመባል ይታወቃል። በዚህ ይጠራል። ካሰሩት ወይም ከተሰሩት አብያተ ክርስቲያናት በስፋቱ ልቆ የሚገኝ እርሱ ነው ይላል ታሪኩ። እርሱ ነው። ማን? ቤተ መድኃኔ ዓለም። ቤተ ማርያምን ባለፈው በተለያዩ ስዕሎች በከዋክብት፣ በመላእክት፣ በጻድቃን፣ በሰማዕታት፣ በመላእክት በተለያዩ ስዕሎች የተንጸባረቀና እንዲያውም የቅዱስ ላሊበላ ዲዛይን የተሰጠው ዲዛይን እዛ ላይ ተጽፎ በጥንግ ድርብ በሚመስል የተሸፈነ ግሩም የሆነ የሚያስደንቅ ዕለት ዕለት ሌላ እየሆነ የሚታይ ዕለት ዕለት ዛሬ ያየነው ሌላ፣ ነገ ደግሞ ስትመጣ ደግሞ ሌላ ሆኖ የሚታይ በየሰዓቱ በየደቂቃው ተለውጦ የምናየው ለአእምሯችን አእምሮን የሚያስደስት ሰዎች አእምሯቸውን ሂደው ተደስተው የሚመጡበት ማለት ነው እና ይህኛው ደግሞ ቤተ መድኃኔ ዓለም ደግሞ በስፋቱ ይታወቃል ማለት ነው። በስፋቱ፣ አዎ። ከነዚህ ከ11ዱ ውቅር አብያተ ክርስቲያናት በስፋቱ የሚታወቀው ደግሞ ቤተ መድኃኔ ዓለም ነው ማለት ነው። እጅግ ጥበብን የሚጠይቅና በአስደናቂ ሁኔታ ከተሰሩት ሕንፃዎች መካከል ረዥሙና ሰፊው ግርማ ሞገስ ያለው ቤተ መድኃኔ ዓለም ቤተ ክርስቲያን ነው። ርዝመቱ 33.7፣ ርዝመቱ ልብ በሉ 33.7 ሜትር ነው። ስፋቱ ደግሞ 23 ሜትር ነው። ከፍታው 11.50 ሜትር ነው። ይህን ያህል በውስጡም የዓለቱን ጣራ የሚደግፍ 28 አምዶች፣ የዓለቱን ጣራ የሚደግፉ 28 አምዶች ይገኛሉ። ልብ በሉ ወገኖቼ፣ አሁን እየጎበኛችሁ ነው። አሁን በያላችሁበት ሆናችሁ በአእምሯችሁ በጭንቅላታችሁ ቅዱስ ላሊበላ ያነጻቸውን ውቅር አብያተ ክርስቲያናት ትርጉማቸውን፣ ይዘታቸውን፣ አሰራራቸውን፣ በውስጡ ያሉትን ስዕሎችም ሆነ ትርጓሜያቸውን እየቃኛችሁ እያወቃችሁ ነው ማለት ነው። ስለዚህ በውስጡ የዓለቱን ጣራ የሚደግፉ 28 አምዶች ይገኛሉ። ሕንፃው በአጠቃላይ 72 አምዶች አሉት። እነዚህ የምን ምሳሌ እንደሆኑ ነግራችኋለሁ። ሕንፃው በአጠቃላይ 72 አምዶች አሉት። እንዲሁም 3 በሮች በሰሜን፣ በምዕራብ፣ በደቡብ በኩል ይገኛሉ። ይህ አንጋፋ ሕንፃ ውስጡ ፍጹም ጠንካራ አለት ነው። መስኮቶቹ የከዋክብትና የጨረቃ ምስሎችን አቅፎ ይዟል። በመንበሩ ግራና ቀኝ ሁለት የዕቃ ክፍሎች አሉት። በውስጡ በጥንቱ ጊዜ የኃያላን ጋሻዎች የነበሩ በጣሪያው ተንጠልጥለው ይታያሉ። እንዲሁም በላሊበላ ዘመን የነበረ አንድ መስቀል የሐዋርያትን ቁጥርና የክርስቶስን አቀማመጥ የያዘ ከአምዶቹ በአንደኛው ፍልፍል ውስጥ ተቀምጦ ይገኛል። በዚሁ ቤተ መቅደስ አለ። የወጣበትም ስፍራ በግልጽ ይታያል። በዚሁ ቤተ መቅደስ በአንደኛው ፍልፍል ውስጥ ተቀምጦ በመገኘቱ በዚሁ ቤተ መቅደስ አለ። የወጣበትም ስፍራ በግልጽ ይታያል። እንዲሁም ከብዙ ጊዜ ጀምሮ የኖረ በማዕከሉም በጥንታዊው ግሪከኛና በአረበኛ በግዕዝ ቋንቋ የተጻፈበት አንድ የሐዲስ ኪዳን ወንጌል አለ። ብራና ማለት ነው። ይህንን ያሳያል ማለት ነው። ቤተ መድኃኔ ዓለም ማለት ነው። ይህ እንግዲህ የምን ምሳሌ ነው የሚለውን ከመንገዴ በፊት ዋና ዋና አራት ነጥቦች አሉት ቤተ መድኃኔ ዓለም። አንደኛ በትልቅነቱና በስፋቱ ተወዳዳሪ የለውም። ማን? ቤተ መድኃኔ ዓለም። ልብ በሉ። በትልቅነቱና በስፋቱ ተወዳዳሪ የለውም። ከ11ዱ ውቅር አብያተ ክርስቲያናት በጣም ሰፊው፣ አዎ፣ በትልቅነቱና በስፋቱ ተወዳዳሪ የለውም። ሁለተኛው በውጭና በውስጥ የሚገኙ በ72 አርዲት የተመሰሉ 72 ወጥ የሆኑ አምዶች ወይም የድንጋይ ምሰሶዎች ይገኙበታል። ቅድም ያልኳችሁ ይሄ ነው። ቅድም ያልነው 72 አምዶች የድንጋይ ምሰሶዎች ያልነው ይሄ ነው። የድንጋይ ምሰሶዎች አምዶች ህንፃውን ደግፈው የያዙ 72 የ72ቱ አርዲት ምሳሌ ከ120ው ጌታችን መድኃኒታችን ኢየሱስ ክርስቶስ 120 ቤተሰቦች 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርዲት። የ72ቱ አርዲት ምሳሌ ምሰሶዎች ወይም የድንጋይ አምዶች፣ የድንጋይ ምሰሶዎች እነዚህ ይገኙበታል ማለት ነው። ሁለተኛው። ሶስተኛው ዝነኛው የአፍሮ አይገባ መስቀል ይገኝበታል። እንዲያውም ተሰርቆ 2 ዓመት ተሰውሮ በቤንጀልም ሀገር እንደተገኘ ይታወቃል። ተመልሷል። በቤንጀልም ተገኝቶ ወደ ሀገሩ ተመልሷል ማለት ነው። አፍሮ አይገባ መስቀል የሚገኘው እዚህ ቤተ መቅደስ ነው ማለት ነው። ቤተ መድኃኔ ዓለም። ሶስተኛው ይህ ነው። አራተኛው በአብርሃም በይስሐቅና ያዕቆብ የተመሰሉ 3 የውቅር አለት ጉድጓዶች ይገኙበታል። በዚህ ቤተ መቅደስ ስር ማለት ነው። የአብርሃም፣ የይስሐቅ፣ የያዕቆብ አዎ የእነሱ መቃብር ምሳሌ ማለት ነው። በአለት የተሰሩ በፍልፍል አለት የተሰሩ ራሳቸውን የቻሉ 3 የውቅር አለት ጉድጓዶች ይገኙበታል ማለት ነው። አብርሃም፣ የይስሐቅ፣ የያዕቆብ መቃብር ያለው የት ነው? ኢየሩሳሌም ነው። ስለዚህ ውቅር አብያተ ክርስቲያናቱ በእነዚህ ምሳሌ የተሰሩ የኢየሩሳሌምን ታሪክ የያዙ ናቸው ማለት ነው። ምክንያታቸውን ባለፈው ነግሬያቸዋለሁ። ኢየሩሳሌም ሂደው የሚጎበኙ ሰዎች የኢየሩሳሌም ያለውን ቃል ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ላሊበላ ስለሰጠ እዛ የሚገኘው እዛ የሚጎበኘው ነገር ሁሉ ቅዱስ ላሊበላ ወይም ደብረ ሮሃ ይገኛል ማለት ነው። ምሳሌው ደግሞ ቤተ መድኃኔ ዓለም የምን ምሳሌ ነው? በደብረ ሲና ይመሰላል። በደብረ ሲና እግዚአብሔር ሙሴን ጠርቶ ያነጋግረው ነበረ። መጽሐፍ ቅዱስ እንመልከት ወገኖቼ። መጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 33 ቁጥር 9 ጀምሮ እንደዚህ ይላል። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር። ልብ በሉ። በድንኳኑም ደጃፍ ይቆም ነበር። ማን? ሙሴ። እግዚአብሔርም ሙሴን ይናገረው ነበር። ልብ በሉ። ሙሴ ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆማል። ደመናው መጥቶ ይቆማል ማለት ነው። ያንን ድንኳን ያለብሰዋል ደመናው። አዎ። ሙሴም በድንኳኑ ደጃፍ ይቆም ነበር፣ እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ የደመናው አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አሁን የዚህ የደፍተራ ኦሪት የደፍተራ ሙሴ ምሳሌ ነው ቤተ መድኃኔ ዓለም ሞላልነቱ፣ ትልቅነቱ። አዎ ሙሴ በዛች ደብተራ ላይ ገብቶ እዛች ላይ ሲገባ የእግዚአብሔር ክብር ይገለጻል። የእግዚአብሔር ክብር የሚገለጽበት ቦታ፣ እግዚአብሔር ጋር የሚነጋገርበት፣ ሕዝበ እስራኤልን የሚመራ ሙሴ ሕዝበ እስራኤል የሚያቀርቡትን ችግር፣ ሕዝበ እስራኤል የሚያቀርቡትን ጥያቄ ወደ እግዚአብሔር የሚያቀርብበት ተንበርክኮ ታጥቆ አሸብሽቦ እግዚአብሔርም ከሰው ጋር እንደሚነጋገር ይነጋገር ነበረ። እንዴት መታደል ነው ወገኖቼ! የታደለው ሙሴ ከእግዚአብሔር ጋር፣ እግዚአብሔር በረድኤት፣ እግዚአብሔር በበረከት፣ እግዚአብሔር በደመና ሆኖ ያነጋግረው ነበር። ሙሴም ከጓደኛ ጋር እንደሚነጋገር እየሰገደ እያመሰገነ፣ ሕዝቡም ድምፁን እየሰማ የእግዚአብሔርን ድምፅ መስማት፣ እግዚአብሔርን ድምፅ እንድንሰማ እግዚአብሔር ይርዳን ወገኖቼ። የእግዚአብሔርን ድምፅ እንስማ ወገኖቼ። እግዚአብሔር ዛሬም ተዋደዱ ይለናል። እግዚአብሔር ዛሬም ተፋቀሩ ይለናል። እግዚአብሔር ዛሬም ጸልዩ ይለናል። እግዚአብሔር ዛሬም ንስሐ ግቡ ይለናል። እግዚአብሔር ዛሬም ወገኖቼ ተስተካከሉ ይለናል። እግዚአብሔር ዛሬም ወገኖቼ አባታችሁ እኔ ነኝ፣ እንባችሁን ማብስ እኔ ነኝ፣ ታሪካችሁን የምቀይር እኔ ነኝ፣ የምመግባችሁ እኔ ነኝ፣ የማኖራችሁ እኔ ነኝ፣ የምጠብቃችሁ እኔ ነኝ። ድምፄን ስሙ፣ ቃሌን ስሙ ይላል እግዚአብሔር። ሕዝቡም የእግዚአብሔርን ድምፅ ይሰማ ነበር ይላል ወገኖቼ። የእግዚአብሔርን ድምፅ እንስማ እስቲ። በብዙ ነገር እኮ ነው የሚያስተምረን እግዚአብሔር ወገኖቼ። በዚህ ዘመን ያልተማርን፣ በዚህ ዘመን ካልተማርን መቼ ነው የምንማረው? ዓለምን ያንበረከከ ኃያላኑን፣ ፈላስፋዎቹን፣ ጥበበኞቹን፣ አዋቂዎቹን አንድ አድርጎ አስሮ ከቤት ያስቀመጠ ዘመን። በዚህ ዘመን ካልሰማን የእግዚአብሔርን ድምፅ መቼ ነው የምንሰማው ወገኖቼ? መቼ ነው የምንንበረከከው? መቼ ነው የምንገዛው ለእግዚአብሔር? አዎ ደብተራ ሙሴ የሚባለው ይሄ ነው። ዛሬም ወገኖቼ ዛሬም በዚህ ምሳሌ ነበረ ቅዱስ ላሊበላ የሰራው ቤተክርስቲያኑ፣ ቤተ መድኃኔዓለም የተሰራው እዛ ላይ ዛሬ ይገለጻል ወገኖቼ። ክርስቶስ ዕለት ዕለት ይሰዋል መስዋዕቱ። አዎ እዛ ቦታ ላይ የሄደ ሁሉ ሙሴ ከእግዚአብሔር ጋር ሲነጋገር ልክ ጓደኛ ከጓደኛው ጋር እንደሚነጋገር ሁሉ እግዚአብሔርን እንደ ጓደኛ ያነጋግረው ነበር ይላል። እንዴት መታደል ነው ወገኖቼ! ሙሴ እንደ ሙሴ ቅን ሰው እኮ የለም፣ ታዛዥ የለም፣ የዋህ የለም። ሕዝቡም ድምፁን ይሰማ ነበረ፣ እያንዳንዱም ተንበርክኮ ይሰግድ ነበረ ይላል። እስቲ ወገኖቼ ወደ ልባችን እንመለስ። ልባችንን ለእግዚአብሔር እናስመርከው። ልባችን ለእግዚአብሔር ይገዛ። ጉልበታችን ለእግዚአብሔር ይንበርከክ። ዓለም በዚህ ዘመን ካልተማረ፣ በዚህ ዘመን የእግዚአብሔርን ድምፅ ካልሰማ መቼ ነው የሚሰማው? መቼ ነው የምንሰማው? መቼ ነው የምንበረከከው ወገኖቼ? አዎ እና በዚህ በደብተራ ሙሴ ምሳሌ የተሰራ ነው። ለዚህ ነው ወገኖቼ በሰማያዊቷ ኢየሩሳሌምና በምድራዊቷ ኢየሩሳሌም ምሳሌ የተሰሩ ናቸው ውቅር አብያተ ክርስቲያናት። አዎ በዚህ ቤተ መቅደስ ውስጥ የአብርሃም፣ የይስሐቅ፣ የያዕቆብ መቃብር ምሳሌ የተሰሩ ውቅር አብያተ ክርስቲያናት በውስጡ አሉ የተያዙ። የ72ቱ አርዲት ምሳሌ ወንጌል እየሰበኩ ክርስቶስን እየሰበኩ ክርስቶስ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ዓለምን ዙሮ አስተማረ፣ ጾመ፣ ጸለየ፣ ተሰቀለ፣ ተገረፈ፣ ተቸነከረ፣ በመስቀል ላይ በደላችንን ኃጢአታችንን የአዳምን በደል ኃጢአት በደል መስቀል ላይ ተሸክሞ የእኛን ኃጢአት ደመሰሰ። ሙቶ በሞቱ ሞትን ድል አደረገ፣ አረገ፣ ዳግም ይመጣል ብለው ያስተማሩ አባቶቻችን 72ቱ አርዲት የእነሱ ምሳሌ የሆኑ ቤተ ክርስቲያናችን ወገኖቼ፣ ቤተ ክርስቲያን ሲሰራ ያለ ምሳሌ አይሰራም። ምሳሌ አላት። በሮቿ፣ መስኮቶቿ፣ አምዶች የሚተከሉት ምሰሶዎቹ ሁሉም ምሳሌ አላቸው። ምሳሌ አላቸው። በምሳሌ ነው የሚሰሩት እና ስለዚህ የዚህ ምሳሌ ነው። ይህንን ደብተራ ሙሴን የምናገኘው ደግሞ ቅድም እንዳየነው ነው። ሙሴ ከእግዚአብሔር ጋር ይነጋገርበት የነበረች ደብተራ፣ እያንዳንዱ ሰው የእግዚአብሔርን ድምፅ የሰማበት ደብተራ፣ እያንዳንዳችን የእግዚአብሔርን ድምፅ እንድንሰማ ይርዳን ወገኖች። ዛሬ ያልሰማን መቼ እንስማ? ዛሬ ንስሐ ያልገባን መቼ እንግባ? ዛሬ ያልተገሰጽን መቼ እንገሰጽ? ዛሬ ወደ ልባችን ወደ እግዚአብሔር ወደ ንስሐ ያልተመለስን መቼ እንመለስ? ወገኖች እግዚአብሔር እኮ በብዙ ነገር እያስተማረን ነው። መቼ እንመለስ? ዛሬ ይቅር ያልተባባልን መቼ ይቅር እንባባል? ዛሬ ያልጸለይን፣ ያ ዛሬ ያልጾምን፣ ዛሬ ያልተመለስን መቼ ነው የምንመለሰው? መቼ ነው ይቅር የምንባባለው? እግዚአብሔር በብዙ ነገር ስለዚህ የእግዚአብሔርን ድምፅ እንስማ፣ እግዚአብሔርን ድምፅ እናዳምጥ፣ እንስማ ወገኖቼ። እግዚአብሔር አምላካችን ድምፁ እንድንሰማ ይርዳን። እንግዲህ ቤተ መድኃኔ ዓለምን በዚህ አይተናል። ሁለተኛው የመጀመሪያው ቤተ ማርያም ነው ያየነው። ሁለተኛው ደግሞ ቤተ መድኃኔ ዓለምን ነው። ምን ምን በውስጡ ምን ምን ነገሮች እንዳሉ የምን ምሳሌ እንደሆኑ ነግሬያችኋለሁ። በተለይ አራት ነጥቦች ነው የነገርኳችሁ። እነዚህ የመጀመሪያው በትልቅነቱና በስፋቱ ተወዳዳሪ የሌለው መሆኑን፣ ሁለተኛው በውጭና በውስጥ የሚገኙ በ72 አርዲት የተመሰሉ 72 ወጥ የሆኑ አምዶች ወይም የድንጋይ ምሰሶዎች ይገኙበታል። ሌላው ደግሞ ዝነኛው የአፍሮ አይገባ መስቀል ይገኝበታል። የት? ቤተ መድኃኔ ዓለም። ሌላው አራተኛው የአብርሃም የይስሐቅ የያዕቆብ በያዕቆብ የተመሰሉ ሶስት የውቅር አለት ጉድጓዶች ይገኙበታል። ጎብኙ፣ ተመልከቱ። አዎ አሁን እየጎበኛችሁ ነው ማለት ነው። ቤተ ማርያምን ጎብኝተናል። ቤተ መድኃኔ ዓለምን እየጎበኘን ነው። በረከቱ ይድረሰን፣ ጸጋው ይደርብን ወገኖች። የዚህ ሁሉ ባለቤት እኮ ነን እኛ። የዚህ ሁሉ ይህ ሁሉ ሀብት የኛ እኮ ነው። የዚህ ሁሉ ባለቤት፣ የጽላቱ ባለቤት፣ የመስቀሉ ባለቤት ወገኖቼ። አዎ ሰይጣን ደግሞ ቀንቶ አገራችን ላይ መከራውን እያበዛ እናልፈዋለን፣ እናልፈዋለን። ጸልዩ ወገኖች፣ ዝም ብላችሁ ጸልዩ። አገራችን ሰላም ትሆናለች። እንዲያውም አባቶች ሚሉ ወገኖቼ ዓለም ሁሉ ወደ ኢትዮጵያ የሚሰደድበትና ወደ ኢትዮጵያ የሚጠለልበት፣ ኢትዮጵያ በመጨረሻ ለዓለም ሁሉ መጠለያ ትሆናለች ነው የሚለው። ለዓለም ሁሉ ተስፋ ትሆናለች የምትባል ሀገር ናት። አዎ፣ ስለዚህ የቅዱሳን ሀገር ናት። ሰይጣን ይፈታተናታል። በብዙ ፈተና እናልፈዋለን። ስለዚህ ወገኖቼ አምላካችን ልዑል እግዚአብሔር ቤተ መድኃኔ ዓለምን ነው ዛሬ ያየነው። ቀጥለን ደግሞ ቤተ ጎልጎታ ወይም ቤተ ሚካኤል፣ በውስጡ ቤተ ሚካኤል አብሮ ያለው ነው፣ እናያለን፣ እንጎበኛለን። የምን ምሳሌ እንደሆነ ደግሞ እናያለን ማለት ነው። ሁላችሁን በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ በዓለማችን ላይ ያለውን ሁሉ ደዌውን በሽታውን በቸርነቱ ያስወግድልን፣ የታመሙትን ይፈውስልን፣ ሀገራችንን ሰላም ያደርግልን፣ በአጹረ መስቀሉ ይጠብቀን። አምላካችን ልዑል እግዚአብሔር በረድኤት አይለየን። እናታችን፣ ተስፋችን፣ ምርኩዛችን የአስራት ሀገሯን ቅድስት ኢትዮጵያን በረድኤቷ ትጠብቅልን። አሜን።